ሰላም አለይኩም ወረህመቱላህ ወበረካቱ። ዛሬ በጣም የገረመኝ ቲክቶክ ላይ ዝም በል መለፍለፍ ይወዳል በነገራችን ላይ እና እነ ሳሮን እና አርቲስቶቻችን ምነው ይሄን ያክል ዱቄት ተወደዳላችሁ? ይኸው በርካሽ ከፈለጋችሁ ልላክላችሁ፣ ቁጥሬን save አርጉትኝ። 200,000፣ 300,000፣ 500,000 ሚኪያዝ ያችን መድርሹ መድርሹ ለካ መድርሹ አይሰሙም። አይገርምም? ለማንኛውም እያካበዳችሁ የሰው ልጅ ኢትዮጵያ ውስጥ ዶሮ ጤና አፈቀው 5 አመት 6 አመት ዶሮ መግዛት አቅቶትኝ መብላት አቃተው ህዝብ ላይ መጎረር ምን ማለት ነው? እኔ አትልበሱ አትዘንጡ እያልኩ ሳይሆን ግን አልገረማችሁም? እንደ 200 እና 300 ነው ፉስታኑ ምናምን። ለካ ፉስታን ደግሞ አረብኛ ነው። ቀሚሱ 200 ምናምን ይላሉ። በአምስት በአምስት ብር፣ በ10 በ10 ብር ከፈለጋችሁ ተለቅለቁ። ባየውን የተረፈውን ለምስኪን ለምናምን ስጡ። ብፈልጉ ደግሞ ይሄ ራሱ ፉስታ ነው ሰተር ያለ አይሹ በ50 ሪያል። 50 ሪያል ማለት 1000 ብር ማለት ነው የኢትዮጵያ ብር። ምን ነው በሀገራችን ብዘንጡ ለማለት ፈልጌ ነው። ወላሂ ሁለት ዓለም ሰው ነው ኢትዮጵያ የሚኖርበት። ለዱቄት የሚያወጣና ለሚበላው የሚያወጣ ያጣ ህዝብ ወላሂ ላዚም አልገረማችሁም? ለማንኛውም ዱቄት ዘመን እየቀረ ነውና አትሸወዱ፣ ገንዘባችሁን ያዙ ነው የምለው የእኛን አርቲስቶች። ለምን የሰው ልጅ መከበር በከንፈር ይላል። አሁን እኔ ሁለት አርቲስቶች ባልና ሚስቶችን በጣም አምረውኝ ነው ያሉት። በጣም ወድጃቸው በሀገራቸው ባህል ስንት ጨረሽ ስትባል 2000 ስትል በቃ ለካ እንደዚህ በትንሽ ነገር መዘነጥ ያለ ያስብላል። ያንኛው 2 ሚሊዮን የኛው 3 ሚሊዮን ዝም ብሎ የሚጠሩ ቁጥር ግን እያወቁት ነው። በኋላ ልመና ላይ እንዳይሄዱ፣ ልመና እንዳይሄዱ ሰይፉ ፋንታሁን ጋር ለማለት ፈልጌ ነው። ቻው፣ like አድርጉኝ።